ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ለዛሬ ለህዳር 29 2012 ዓ.ም. የተመራረጡ ጉዳዮችን ወደ እናንተ እናደርሳለን። የመጀመሪያው ጉዳያችን የሚሆነው ሄንሪ፣ ድሮግባና ኤቶን ጨምሮ ሌሎች ታዋቂ የዓለማችን እግር ኳስ ተጫዋቾች በአዲስ አበባ ስቴዲየም ሊጫወቱ መሆኑ ተነግሯል። ከ3 ወር በኋላ በሚዘጋጀው ዝግጅት ከማንቸስተር፣ አርሰናል፣ ኒውካስል እና ከሌሎች ታዋቂ እግር ኳስ ክለቦች የተውጣጡ 35 ተጫዋቾች ወደ ኢትዮጵያ መጥተው በአዲስ አበባ ስቴዲየም ለበጎ አድራጎት ድርጅት የገቢ ማስገኛ ጨዋታ እንደሚያካሂዱ ተገልጿል። ፈረንሳዊ የቀድሞ የአርሰናል የፊት መስመር አጥቂ ቲየሪ ዳንኤል ሄንሪ፣ ኮትዲቯራዊው ዲዲየር ድሮግባ እና ካሜሩናዊው ሳሙኤል ኤቶን ጨምሮ ሌሎች ታዋቂ ተጫዋቾች ከ3 ወር በኋላ ወደ አዲስ አበባ ስቴዲየም በመምጣት ጨዋታቸውን ያደርጋሉ ማለት ነው። ፈረንሳዊ የቀድሞ የኒውካስል ዩናይትድ ተጫዋች ፋብሪክ ፓንክሬት ከሶስቱም ክለቦች የተውጣጡ ተጫዋቾችን ቡድን እየመራ ወደ ኢትዮጵያ ይመጣል ተብሏል። ጨዋታው በርካታ ዓለም አቀፍ መገናኛ ብዙሃን በቀጥታ እንደሚያስተላልፉትም ተነግሯል ማለት ነው። በዛሬው ዕለት ከወጡ ሌሎች ጉዳዮች መካከል እጅጉን አስገራሚውና በርካቶችን እያነጋገረ የሚገኘው የአማራ ማስ ሚዲያ ኤጀንሲ ይዞት የወጣው ዘገባ ነው። በተለይም በፎቶ ላይ ከፊት ለፊት እንደምትመለከቱት በአንገቷ ላይ ልዩ ምልክት ያሰረች ሕፃን ተወለደች ይለናል አማራ ማስ ሚዲያ ኤጀንሲ። በአዊ ብሔረሰብ አስተዳደር ዳንግላ ወረዳ በአባድራ ጤና አጠባበቅ ጣቢያ በአንገቷ ላይ ልዩ ምልክት ያሰረች ሕፃን መወለዷን ተገልጿል። የአባድራ ጤና አጠባበቅ ጣቢያ አዋላጅ ነርስ እውነቱ አብዬ እንደገለጹት ጥቅምት 27 ቀን 2012 ዓ.ም ከሌሊቱ 8 ሰዓት አካባቢ በውፍታ ዳጢ ቀበሌ ነዋሪ ወይዘሮ ጥሩ ወርቅ አብነት በአንገቷ ላይ የክርስትና እምነት ተከታዮች የሚያደርጉትን የማተብ ምልክት በአንገቷ ላይ ያሰረች ሕፃን መውለዳቸውን ተናግሯል። ሕፃኗ ስትወለድ 3 ኪሎ ግራም የምትመዝን ስትሆን አሁን ላይ ሕፃኗም ሆነ እናቷ በጥሩ ጤንነት ላይ እንደሚገኙ ተናግሯል። የሕፃኗ እናት ወይዘሮ ጥሩ ወርቅ አብነት ስትወለድ ክስተቱ አስደንግጦ ነበር። አሁን ግን ልዩ ማተብ አድርጋ የተወለደች ሕፃን ልጅ እናት ስለሆንኩ እጅጉን ደስተኛ ነኝ ብለዋል። ደግሜ ቀደሜም እንዳልኩት በፎቶ ላይ እንደምትመለከቱት እንግዲህ ሕፃኗ ስትወለድም ጭምር ከነማተቧ መወለዷ ተነግሯል። ይህ ደግሞ ጉዳዩን የበለጠ እጅጉን አስገራሚ ያደርገዋል። ስለዚህ እንግዲህ የአማራ ማስ ሚዲያ ኤጀንሲም ጉዳዩን በዚህ መልኩ አድርሶናል ማለት ነው። ሌላው የኢትዮጵያ ብሔራዊ ምርጫ ቦርድ ቀጣዩ አገር አቀፍ ምርጫ የሚካሄድበትን ቀን አሳወቀ በሚል በተለያዩ ሚዲያዎች እየታየ ያለው ዘገባ ከእውነት የራቀ ሲሆን፣ ቦርዱ አገራዊ ምርጫ የሚካሄድበትን ቀንና ጊዜ ሰሌዳ አዘጋጅቶ ሲጨርስ የሚያሳውቅ ሲሆን፣ ዜጎች ከቦርዱ ኦፊሴላዊ መግለጫ ውጪ የሚወጡ ሪፖርቶችና ውስጥ አዋቂ መረጃዎችን ችላ እንዲሉ አሳስቧል ማለት ነው። በተለይም የኢትዮጵያ ብሔራዊ ምርጫ ቦርድ በኦፊሴላዊ የፌስቡክ ገጹ ላይ እንዳሳወቀው በተለያዩ ሚዲያዎች ቀጣዩ ምርጫ ግንቦት 12 ይካሄዳል፣ ቀን ተቆርጦለታል እየተባለ እየተወራ ያለው ነገር ተገቢና በኢትዮጵያ ምርጫ ቦርድ ያልተነገረ ውሳኔም ያልተወሰነበት ስለሆነ ሌሎች ትኩረት ሊሰጡት እንደማይገባ፣ በተለይ ሕዝቡ እንደዚህ አይነት መሰረተ ቢስ የሆኑ ዜናዎችን ሊከታተል እንደማይገባ ገልጿል። ይልቁኑ የኢትዮጵያ ምርጫ ቦርድ በተባለውም ቀን ይሁን አሊያም ወደፊት የሚገፋበት አጋጣሚ ካለ ለሕዝቡ ኦፊሴላዊ በሆነ መግለጫ እንደሚያሳውቅ ገልጿል ማለት ነው። የተባበሩት መንግስታት ድርጅት ሀሳብን በነፃ የመግለጽ መብት ልዩ ጸሐፊ ለኢትዮጵያ ባለስልጣናት ኢንተርኔት አትዝጉ ብለው መልእክት እንዳስተላለፉ ገልጸዋል። ዴቪድ ኬይ ካዛንቺስ በሚገኘው የዩኔካ አዳራሽ ለጋዜጠኞች እንደገለጹት በአሁኑ ሰዓት ኢትዮጵያ ውስጥ እየታየ ያለው ሀሳብን የመግለጽ ሁኔታ እንዳስደመማቸው ገልጸዋል። ከ13 ዓመት በኋላም ጽህፈት ቤታቸው ኢትዮጵያ እንዲመጣ መጋበዙ አዲሱ ጠቅላይ ሚኒስትር ዶክተር አብይ አስተዳደር ከዓለም አቀፍ ድርጅቶችና ተቋማት ጋር አብሮ ለመስራት ያለውን ፍላጎት ያሳያል ብለዋል። ባለፈው አንድ ሳምንት በኢትዮጵያ በነበረኝ ቆይታ ወቅት ለባለስልጣኖች ኢንተርኔት መዝጋትን እንዲያቆሙ ምክረ ሀሳብ አቅርቤያለሁ። ኢንተርኔት መዝጋት የሰዎችን ሀሳብ በነፃ የመግለጽ መብት የሚገፋ ድርጊት ነው። እንደውም ብዙ ጊዜ ኢንተርኔት ለመዝጋት ስልጣኑ ከየት እንደመጣ ጠይቄ ነበር። ምንም ግን መልስ ሊሰጠኝ አልቻለም ነበር። እኔ ራሴ ባለፈው ሳምንት ኢንተርኔት ሲዘጋ እዚህ ሆኜ ለማየት ችያለሁ። ይህም በዓመቱ 9ኛው ጊዜ ነው ማለት ነው ሲሉ ሀሳብን በነፃነት የመግለጽ መብትን የኢትዮጵያ ሕዝብ እንዲጠቀም ከተፈለገ ኢንተርኔትን አለመዝጋት አንደኛው ጉዳይ እንደሆነ የተባበሩት መንግስታት ድርጅት ሀሳብን በነፃ የመግለጽ መብት ልዩ ጸሐፊ የሆኑት ዴቪድ ኬይ በሰጡት መግለጫ ላይ ገልጸዋል ማለት ነው። ሌላው የዕለተ ሰኞ ህዳር 29 አነጋጋሪና የሹመት ዜና ብርጋዴር ጄኔራል ክንዱ ገዙ የባህር ኃይል ዋና አዛዥ ሆነው መሾማቸውን የሚገልጸው ጉዳይ ነው። ብርጋዴር ጄኔራል ክንዱ ገዙ ከ3 አስርተ ዓመታት ግድም በኋላ በድጋሚ ለተመሰረተው የኢትዮጵያ ባህር ኃይል ዋና አዛዥ ሆነው ተሾመዋል። የኢትዮጵያ ባህር ኃይል ከፈረሰ ከ1983 ወዲህ በድጋሚ ለመመስረት እንቅስቃሴ ሲደረግ በነበረበት ሂደትም ብርጋዴር ጄኔራል ክንዱ የምስረታ ሂደቱን ሲመሩ መቆየታቸው ተነግሯል። እሱን ተከትሎ ከ28 ዓመት ወዲህ የመጀመሪያው ባህር ኃይል አዛዥ መሆናቸውን ምንጮች ለካፒታል ጋዜጣ መናገራቸው ተዘግቧል። ባህር ኃይል ከመፍረሱ በፊት የመጨረሻ አዛዥ የነበሩት ሬር አድሚራል የኋላሸት ግርማ ነበሩ። በአሁኑ ሰዓት እንግዲህ ከኢትዮጵያ መከላከያ ኃይል የተመለመሉ የተለያዩ ክፍሎች የተመለመሉ 1000 ገደማ ወታደሮች የባህር ኃይሉን ለመቀላቀል በሩሲያ ስልጠና እያደረጉ መሆናቸው እንደዚሁ ተያይዞ ተገልጿል ማለት ነው። የመጨረሻ እና በጣም አሳሳቢው ጉዳያችን የሚሆነው ዩኒቨርሲቲዎችን የተመለከተ ዜና ነው። እንደሚታወቀው እንግዲህ በየዩኒቨርሲቲዎቹ በኢትዮጵያ በተለያዩ አካባቢዎች በሚገኙ ዩኒቨርሲቲዎች ባለው እና በሚታየው ያለመረጋጋት ምክንያት አብዛኞቹ ትምህርት ላይ እንዳልሆኑና ተማሪዎቹም እንግዲህ ወደ የቤታቸው የተመለሱበት አጋጣሚም እንዳለ ይታወቃልና ለዚህም እንግዲህ መንግስት አፋጣኝ ምላሽ መስጠት ይኖርበታል፣ ሕግንም ማስከበር አለበት ሲባል ነበረ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድም እንግዲህ የዩኒቨርሲቲ ፕሬዝዳንቶችና መሪዎችን ጠርተው ባነጋገሩበት ወቅት የተለያዩ መፍትሄዎችን አስቀምጠው ነበር። ከዚህም ውስጥ አንደኛው ምንድን ነው? በዩኒቨርሲቲዎች ቅጽር ግቢ ውስጥ ካሜራዎችን መግጠም አስፈላጊ እንደሆነ መጥቀሳቸው ይታወሳል። ይህም ጉዳይ እንግዲህ ወደ ተግባር ሊገባ እንደሆነ እየተነገረ ይገኛል። ከዛ በተጨማሪ እያንዳንዱ ዩኒቨርሲቲ በፌዴራል የሚጠበቅበትም ሁናቴ ሊፈጠር እንደሆነ ተገልጿል ማለት ነው። በመላው ሀገሪቱ የሚገኙ ዩኒቨርሲቲዎች በፌዴራል ፖሊስ እንዲጠበቁ መወሰኑንም የሳይንስና ከፍተኛ ትምህርት ሚኒስቴር ተናግሯል። በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክቶሬት የሆኑት አቶ ደቻሳ ጉርሙ እንደተናገሩት ዩኒቨርሲቲዎች ወደ ሰላም የመማር ማስተማር መመለስ የሚቻለው ጥበቃዎቹን ማጠናከር ሲቻል በመሆኑ ተቋማቱ የፌዴራል ተቋማት በመሆናቸው በፌዴራል ፖሊስ እንዲጠበቁ መወሰኑን ተናግሯል። አቶ ደቻሳ አክለውም ከተማሪዎች ጋር በተደጋጋሚ በተደረገ ውይይት የቀረበው ቅሬታ የግቢው የጥበቃ አካላት ላይ መሆኑን በማንሳት በተጨማሪም ተማሪዎች የፌዴራል ፖሊስ በገለልተኝነት እያገለገለን ነው በማለታቸው እዚህ ውሳኔ ላይ መደረሱን ተናግረዋል ማለት ነው። በዩኒቨርሲቲዎች በአንጻራዊነት ሰላማዊ መማር ማስተማር ሂደት አለ የሚሉት አቶ ደቻሳ ክፍተት ሆኖ የሚታየው ለቀው የሄዱ ተማሪዎች ላይ መሆኑን ጠቅሰው ማካካሻ ትምህርት በመስጠት ያመለጣቸውን ለማስተማር ወደ መደበኛ ሁኔታ ወይም ደግሞ ወደ መደበኛ የመማር ማስተማሩ ስርዓት እንዲገቡ ከክልሎች ጋር እየተሰራ መሆኑን ተገልጿል ማለት ነው። አቶ ደቻሳ በመላው ሀገሪቱ የሚገኙ ዩኒቨርሲቲዎች በፌዴራል የጸጥታ አካላት የማጠናከር ስራ እንደሚሰራም አስታውቋል ማለት ነው። ስለዚህ በዩኒቨርሲቲዎች ውስጥ ያለውን ችግርና ሰላምና መረጋጋት ለማምጣት ፌዴራል ፖሊስ እያንዳንዱን ዩኒቨርሲቲ የሚጠብቅበትን ሁናቴ እየተመቻቸ ይገኛል። ከዛ በተጨማሪም እንግዲህ ካሜራዎችን በመግጠም በየዩኒቨርሲቲዎቹ ሰላም እንዳይኖር የሚያደርጉትና የጸጥታ ስጋት የሚሆኑትን በቁጥጥር ስር ለማዋል ጥረት እንደሚደረግ ተገልጿል ማለት ነው። ምርጥ ሚዲያን ስለምታደምጡ ስለምትከታተሉ እጅጉን እናመሰግናለን። በድጋሚ መልካም ቆይታ።